ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቻናል ተከታዮቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። በዓለም ዳርቻ የምትገኙ ሰላማችሁ ብዝት ትርፍ ይበልልኝ እና ከፋጥማ ወሎ ቲዩብ መሐመድ መጥቻለሁ ማለት ነው። እና ዛሬ ደግሞ የወርቅ ዋጋ በኢትዮጵያም በሳዑዲ አረቢያም እና ላላችሁ የወርቅ ዋጋ ልነግራችሁ ከች ብያለሁ ማለት እና ልነግራችሁ ከች ብያለሁ ማለት ነው። የፋጥማን ወሎ ቲዩብ like፣ share፣ subscribe አድርጉት ማለት ነው። በተለይ የወርቅ አፍቃሪያን በሙሉ share like አድርጉት። እና የወርቅ ዋጋ እንግዲህ እንደሚመለከተው የወርቅ ዋጋ ሰሞኑን ትንሽ ጨምር አድርጓል እንደሚባለው ወሬ ከሆነ በአዲስ አበባም ሆነ በሁሉም በዓለም አካባቢዎች የወርቅ ዋጋ ትንሽ ጨምረዋል ይባላል። እና እንግዲህ እናንተም ወርቅ ይዛችሁ ብትመጡ በኢትዮጵያ አሪፍ ነው ማለት ነው። በኢትዮጵያ ላይ የሚያስፈልጋችሁ ይሄን ልብስ ምናምን ኮተት ምናምን ተምትሰበስቡ፣ ምክንያቱም ይሄ ልብስ ምናምን እዛ ሀገር ምንም ሆኖችሁ ላይ ሆናችሁ ነው ማለት ነው። ምክንያቱም እዚህ መታችሁ ትንሽ የመክሳትም የሰውነት መጨመር ምናምን ሊኖር ስለሚችል ኢትዮጵያ ላይ እና እሱ ልብስ አብዛኛው አይመከርም ማለት ነው። የሚመከራችሁ እንግዲህ ወርቅ ነው ማለት ነው። ወርቅ በተለይ ይዛችሁ ብትመጡ እዛ ሀገር ሽጣችሁ መጠቀም የምትችሉበት ወርቅ ነው ማለት ነው። ወርቅ እንግዲህ አሪፍ ወርቅ የተባለውን እና ምን ያክል ካራንት ምናምን ይዛችሁ እንደምትመጡ እነግራችኋለሁ ማለት ነው። እንግዲህ ወርቅ እንደምታዩት አሪፍ አሪፍ ወርቅ እየመረጣችሁ ወደ ሀገራችሁ ይዛችሁ ብትመጡ አሪፍ ነው። ምክንያቱም ብትለብሱትም ባትለብሱትም ወርቁን ያው ትንሽ ቢቸግራችሁ ለራሱ ሽጣችሁ የምትጠቀሙበት ይሆናል ማለት ነው። እና እንግዲህ ወደ ወርቅ ዝርዝር ሲሄድ 14 ካራት 225 255 ሪያል ነው ማለት ነው። 255 ሪያል በኢትዮጵያ 8925 ብር ይሆናል ማለት ነው። 18 ካራት ደግሞ 308 ሪያል ነው ማለት ነው። በኢትዮጵያ 10780 ብር ማለት ነው። 21 ካራት ደግሞ 21 ካራት ተመራጭ ነው ማለት ነው። በሁሉም የምትገዙት አብዛኛው 21 ካራት ነው። 21 ካራት 348 ሪያል ነው ማለት ነው። 348 ሪያል በኢትዮጵያ 12180 ብር ነው ማለት ነው በኢትዮጵያ ውስጥ ባለው አሁን ደረጃ። እና ደግሞ 22 ካራት 22 ካራት 361 ሪያል ነው ማለት ነው። በኢትዮጵያ 12635 ብር ነው ማለት ነው። እና 24 ደግሞ 388 ሪያል ነው። በኢትዮጵያ 13580 ነው ማለት ነው። እና እነዚህን ዋጋ አሁን ላይ በጣም ጨምሯል። የወርቅ ዋጋ እንግዲህ እንደነገርኳችሁ ቀደም ብሎ የወርቅ ዋጋ አሁን ላይ በጣም አዛርጓል። ሰሞኑን በተለይ ይህን 3 ቀኖች በጣም በሪያል ራሱ በጣም ጨምረዋል። 24 ሪያል፣ 26 ሪያል ምናምን በጣም ጨምረዋል ማለት ነው። አሁን ላይ 24 ካራት 24 ሪያል ራሱ በኢትዮጵያ ብዙ ነው ማለት ነው ብሩ እና በጣም ጨምሯል። አሁን ሰሞኑን እንዳትገዙ እንድትገዙ አልመክራችሁ ማለት ነው። እና በኢትዮጵያ ይዛችሁ መምጣት ያለባችሁ እንደምታውቁት የባህሪን ወርቅ ይዛችሁ ብትመጡ አሪፍ ነው ማለት ነው። የባህሪን ወርቅ አብዛኛው ተመራጭ ነው ማለት ነው። አብዛኛው ሌላው ወርቅ ወርቅ አይደለም ይላሉ አንዳንድ ሴቶች እና የሌላው ሀገር ወርቅ እንደው አይመችንም ምናምን ይላሉ። እና ለሰውነትም ተስማሚ ለሁሉም ነገር አሪፉ allergic ምናምን አንዳንዱ አገር ወርቅ በነገራችን ላይ allergic ያመጣልና allergic የማይሆኑ አሉና የባህሪን ወርቅ ተመራጭ ነው ማለት ነው። እሱን ወርቅ ይዛችሁ ነው እና የዚህ ሀገር ልብስ ለምትሰበስቡ እንደዚህ ያለ ወርቅ ይዛችሁ መታችሁ ድንገት ቢቸግራችሁ እንኳን መሸጥ የምትጠቀሙበት ለእህቶቻችሁ ለልጆቻችሁ ይዛችሁ የምትመጡት ማለት ነው። እና ወርቅ ደረጃ አሁን ላይ እናቴ ለራሱ ይዛው የመጣችው ወርቅ በትንሹ ነውና ለምን በርከት አላረግሽውም የአንገት ሀብል ምናምን የብር ይዛ መታለች እና በርከት አላረገችውም። የሚገርማችሁ በዛን ጊዜ ርካሽ ነበረ። አሁን ግን ያው ተወዷል። እንዳሁኑ እና እንዳሁኑ እንዳይመስላችሁ ማለት ነው። አሁን ላይ እንዳትገዙ አልመክራችሁ ማለት ነው እንድትገዙ። እና ለራሱ ይሄ 21 ካራት ማለት 21 ካራት ከወር በፊት 335 ሪያል ነበር እና አሁን ላይ ደግሞ በጣም ጨምሮ 21 ካራቱ ወደ 348 ተሻግሯል ማለት ነው። ከአንድ ወር በፊት ማለት ከአንድ ወር በኋላ አሁን ላይ ለራሱ በጣም ጭማሪ አሳይቷል ማለት ነው። እና ምን ለማለት ፈልጌ ነው፣ እንዳትገዙ አሁን ላይ ወር አይታችሁ ሰው ጠይቃችሁ ምናምን ግዙ።
ደግሞ ኢትዮጵያ ላይ ስትመጡ በተለይ ይህን ወርቅ እንደያዛችሁ ወርቅ ገዝታችሁ ይዛችኋል። ከዛ receipt ኡን የምጥሉት አላችሁ። ገዝታችሁ ያለ receipt እንዳትገዙ። ያለ receipt ተገዛችሁት እዛ ሀገር ማለት ይሸጣል ማለት አይደለም፣ ግን እዚህ ምስክር ይሆናችኋል። ይሄን ያክል ገዝቼዋለሁ፣ ይሄን ያክል ግዛኝ የምትሉት ያለ መዋሸት የምትሞክሩበት በ receipt ኣችሁ ነው ማለት ነው። እና receipt ያዙ አትጣሉ የምጥሉ ስላላችሁ ነው ማለት ነው። ያው እዛም ሀገር አሁን ላይ በተለይ ያው የተሻሻለ ይመስለኛል። ያለ receipt መግዛትም ሆነ መሸጥም አይቻልም። እነሱም ያው ያለ receipt የሚሸጡላችሁ ከሆነ ያው ህገ ወጥ ነው ማለት ነው። ወይም ያለ receipt የምትገዙት ነገር ያውም ከመንግስት ውጭ ስለሆነ ያው ኮፒ ወርቅ ሊሸጡላችሁ ይችላሉ ማለት ነው። ይህንን ወርቅ አይታችሁ color ኡን አይታችሁ እንዳትሞኙ። ምክንያቱም የቀለም ወርቅ አለ። ቀለም ቀብቶት ወርቃማ ቀለም ተቀባ ያው ወርቅ ነው የሚመስለው እና በዲዛይን ተተሰራ ወርቅ ነው የሚመስለው እና እንዳትሞኙ። ወደ ወርቅ ቤት ስትሄዱ አጣርታችሁ የትኛው ነው ወርቁ አሪፉ፣ የትኛው ቤት ነው አብዛኛው ሰው የሚገዛው። ምክንያቱም ሰው አጣርቶ ነው መሄድ ያለበት ማለት ነው። እና ብራችሁ እንዳትሸወዱ ማለት ነው። ምክንያቱም በዚህ በኢትዮጵያም ሌባ አለ፣ እዛም ሌባ አለ ማለት ነው። በዓለም ምድሩ መልካም ሰው ሁሉ መልካም አይደለም ማለት ነው። ይለያያል ሁሉም ሰው እና አይታችሁ ግዙ ማለት ነው። እዛ ሀገር ስትመጡ ልብስ ኮተት ምናምን አያስፈልግም። ምክንያቱም እኔ በእናቴ ስላየሁት ነው ማለት ነው። የ400 እስከ 500 ሺህ ማለት ነው ካርጎ ያደረገችው እናቴ ማለት ነው። ይሄን ልብስ ማለት ነው። እዛ ሀገር ምንም አልጠቀመም። ምክንያቱም ግማሹ ወደቀ፣ ግማሹን ሸጠችው። የሚወርቀውም በዛ ሀገር ሰውና የዛ ሀገር ሰው ይለያያል። እና የዛን ሀገር አረብ ሰው አይታችሁ እዛ ሀገር አባቶቻችሁን እናቶቻችሁን ስታዩ ሰውነታቸው እንኳን ይለያያል፣ እንኳን ሁኔታቸው ማለት ነው። እና ይለያያል ማለት ነው። አይታችሁ ግዙ ማለት ነው። ለልጆቻችሁም የምትገዙ ካላችሁ surprise ማድረግ ካለባችሁ ከዛ ሀገር አሪፍ ነው ማለት ነው። ወርቆች እዛ ሀገርም ወርቅ አለ፣ ግን ያው ውድ ነው ሲመነዘር በጣም ውድ ነው ማለት ነው። እዛ ሀገር አሁን 348 ሪያል ብታወጡ ያው እየሰራችሁ ተሆነ ምንም አይመስላችሁ ማለት ነው። እየሰራችሁ መግዛት ያለባችሁ ወርቅ ግዙ ማለት ነው። እየሰራችሁ ምንም አይደል። እዛ ሀገር መታችሁ ግን ይህንን ልግዛ ብትሉት ሀያል ነው ማለት ነው። አሁን ይቺን ለራሱ ከእናንተ ወጥታችሁ ጀበናችሁን ብታለብሷት አሪፍ ነው ማለት ነው። እና ያው አሁን ለማሳየት እንዲሞከር ነው ማለት ነው። ጀበናን አድርጎ ለማሳየት ነው ማለት ነው። እና እነዚህ አንገት ሀብሎች ናቸው ማለት ነው። እነዚህ ለሴቶች አሪፍ ናቸው፣ ይወደዳሉም ተመራጭም ናቸው ነው ማለት ነው። እና like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ቀጣይ ደግሞ ቤት እንሰራለን ያላችሁ አላችሁና ይህን ቪዲዮ like share አድርጉ ማለት ነው። ወርቅ አፍቃሪያን በተለይ እንደምታደርጉኝ አምናለሁ። Like፣ share፣ subscribe አድርጉኝ ማለት ነው። ቀጣይ ቪዲዮ እስከምንገናኝ ድረስ አመሰግናለሁ ማለት ነው። ለምትሰጡኝ አስተያየት፣ ለምትሰጡኝ ምክር ማለት ነው። Thank you ሁላችሁንም ሳላመሰግን አላልፍም ማለት ነው። እና ደግሞ ሰሞኑን ፋጡሜን ማለት ነው ትንሽ ሰሞኑን አመም አድርጓታል እና ዱአ አድርጉላት ማለት ነው። እና እኛን ለማናገር ከፈለጋችሁ comment description comment ላይ አስቀምጥላችኋለሁ። ከዛ ማውራት ትችላላችሁ፣ እኛም ማግኘት ትችላላችሁ ማለት ነው። እንግዲህ ሰሞኑን ፋጡሜም እንደነገርኳችሁ ትንሽ አዛ ነው፣ ብቻ ዱአ ታደርግልናት ይሻላታል ማለት ነው። አላህን ያው አታምጣ አይባልም በማረን ነው እንጂ እናመሰግናለን ማለት ነው። እነዚህን ወርቆች ያዟቸው ያዟቸው፣ እነዚህን ፈልጉና አግኟቸው ማለት ነው። Thank you አመሰግናለሁ።